الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين، أما بعد። የተከበራችሁ ሐጅ ለማድረግ በዝግጅት ላይ ያላችሁ ወንድሞች፣ እህቶች፣ አባቶች እንዲሁም አገር ቤት ላይ ያላችሁ ሁኔታዎች ሳይመቻችላችሁ የቀራችሁ ሁላችሁም እንዴት ናችሁ? ሰላም ናችሁ ሆይ? ኢንሻአላህ በባለፈው የጀመርኩትን ርዕስ ዛሬ እቀጥላለሁ ማለት ነው። በባለፉት ተከታታይ ክፍሎች ስለነዛ የዱንያ ታላቅ ቀናት ንጉስ ስለተባሉት እያየን ነበርና የነሱ ሁሉ ንጉስ ስለሆነው ስለ የውመ ነሕር የእርዱ ቀን አይተን ነበር። ዛሬ ደግሞ ቀጣዩን እናያለን ማለት ነው። በባለፈው እንዳነሳሁት በዒድ ቀን ከሚሰሩ ታላላቅ ስራዎች አንዱ አላህ የሚወደው ደም ማፍሰስ ነው። ደም ማፍሰስ ስል ማረድ ማለቴ ነው። እርድ ነው። እርድ አላህ ስብሓነሁ ወተዓላ የሚወደው ትልቅ ስራ እንደሆነ በባለፈው በቁርአንም በረሱላችን ዓለይሂ ሰላቱ ወሰላም ንግግርም አይተናል ማለት ነው። የዒድ አልአድሓ ጊዜ ረሱል ዓለይሂ ሰላቱ ወሰላም ያርዱ ነበረ። የምናርዳቸው ነገሮች ምን ምን ናቸው የሚለው ቀጣዩ ነጥብ ነው። እንግዲህ አላሁ ስብሓነሁ ወተዓላ እንድናርዳቸው ያዘዘው ነገር ምንድነው? በሂመቱል አንዓም ነው። በሂመቱል አንዓም የምንላቸው ግመል፣ ከብት፣ በሬ ሊሆን ይችላል፣ ላም ሊሆን ይችላል፣ በግና ፍየል ናቸው። አደእኑ ወልመዕዝ። ከዚህ ውጭ ዶሮ እና ሌሎች ነገሮች ማረድ አይቻልም። አቅሙ ላለው ግመል 5 ዓመት የሞላው ግመል ከዛም በላይ፣ በሬ ከሆነ ደግሞ ወይም ላም ከሆነ ደግሞ 2 ዓመትና ከዛ በላይ፣ በግ ከሆነ 6 ወር የሞላውና ከዛ በላይ፣ ፍየል ከሆነች ደግሞ 1 ዓመትና ከዛ በላይ የሆናቸውን ማረድ ግዴታ ነው ማለት ነው። ኢጅዛ የሚያደርገው የሚያብቃቃው እነዚህ፣ ከዚህ ውጭ ከሆነ ግን አያብቃቃም ማለት ነው። ታዲያ እነዚህ ነገሮችን አቅም ያለው ሰው ግመል ቢያርድ لا إله إلا الله ما أعظم أجره وما أجل ثوابه፣ የሚያገኘው አጅር እንዴት ያስቀናል። ላልቻለ ግን ግመልን ለሰባት፣ በሬን ለሰባት፣ አንድ በግ ለአንድ ሰውና ለቤተሰቡ፣ አንዲት ፍየል ለአንድ ሰውና ለቤተሰቡ በሙሉ ይሆናል ማለት ነው። መቼም በግ ለማረድ ከመጓጓት የበለጠ የዛን ቀን አጅር የለም። የዒድ ቀን ረሱል ዓለይሂ ሰላቱ ወሰላም ያርዱ ነበረ። كما ورد في الحديث أن النبي صلى الله عليه وسلم ذبح بكبشين أقرنين أملحين، وفي رواية سمينين أو ثمينين። ረሱል ዓለይሂ ሰላቱ ወሰላም በግ አረዱ። ሁለት በግ፣ كبشين أقرنين፣ ቀንዳቸው ትላልቅ የሆነ። አንዳንድ በግ እኮ እንዴት ያስቀናል! የቀንዱ ብቻ ሲያዩት ብቻ ቀንዱ ብቻ የሚያስቀና እኮ አለ። ይሄን ወስደህ ለአላህ ብለህ ያረድክ ጊዜ ምን ያህል አላህ ዘንድ የተወደድክ እንደምትሆን አስበኸዋል? አቅረነይን፣ አንዳንዱ ቀንዱ እንዲህ የቆመ፣ እንዲህ ቀንዱ ደግሞ የዞረ፣ እንደው የሚያምር ቀንድ ያለው። أملحين الذي يطأ بسواد ويبرك بسواد وينظر بسواد። ረሱል ዓለይሂ ሰላቱ ወሰላም ያረዱት በግ ቀንድ ያለው ብቻ አልነበረም። أملحين ነጭና ጥቁር፣ የቆዳው ቀለም ነጭና ጥቁር ነበረ።
ነጩ ከጥቁሩ ይበዛል። የሚረግጠው በጥቁር፣ የሚያየው አይኑ አካባቢ ጥቁር የሆነ፣ ሆዱ አካባቢ ጥቁር የሆነ፣ ጉልበቱ አካባቢ ጥቁር ያለበት፣ ሌላው በሙሉ ነጭ። አያምርም? እንደዚህ አይነቱን ነው ረሱል ዓለይሂ ሰላቱ ወሰላም መርጠው ለአላህ ብለው ያቀረቡት ማለት ነው። በዒድ አልአድሓ የምናርደው በግ በዒድ አልፊጥር ከምናርደው ጋር በፍጹም አይገናኝም። በዒድ አልፊጥር የምናርደው ለምንበላው ብለን የምናርደው ነው። የዒድ አልአድሓው ግን ለአላህ ክብር ብለን የምናርደው። ያ አላህ፣ ላኢላሃ ኢላላህ፣ ለአላህ ክብር። ፈሰሊ ሊረቢከ ወንሐር፣ ለጌታ ስገድ እረድ። አላህ ይቅር ይበላቸውና አላሁ ስብሓነሁ ወተዓላ ሐቁን ያሳያቸው። ሙስሊሞችን የሚያሳስቱ፣ ሙስሊሞች ለአላህ ማረድ ሲገባቸው ለቆሌ፣ ለአውጋር፣ ለሸይጣን፣ ለቀብር፣ ለዛፍ፣ ለድንጋይ፣ ለወንዝ እንዲያርዱ የሚያደርጉ የሚያሳስቱ ጠንቋዮች፣ ሟርተኞች፣ ምትሃተኞች በጣም ብዙ ናቸው። አላህ ወደ ሐቁ ይምራቸው። በዚህ በተሳሳተ መንገድ ውስጥ የገቡ ሙስሊሞችም አላህ ይመልሳቸው። ለአላህ ክብር ተብሎ ነው የሚታረድ። በአላህ ስም ነው መታረድ ያለበት። ወማ ለኩም አላ ተእኩሉ ሚማ ዙኪረ ስሙላሂ ዐለይህ እያለ አላህ፣ ወዝኩሩ ስመላሂ ዐለይህ፣ የአላህን ስም አንሱበት እያለ አላህ። እንስሳ ላይ ቢስሚላህ ነው የሚባለው። ታዲያ እንደዚህ አይነቱን በግ መርጠን መግዛት አለብን። በሌላ ዘገባ ሰሚነይን ረሱል ዓለይሂ ሰላቱ ወሰላም ያረዱት በግ ምን ያክላል ጠብደል ነው። ሰሚነይን ዋጋው በጣም ውድ የሆነ። እኔ ልጅ እያለሁ አስታውሳለሁ፣ አባቶቻችን ቀንድ ያለውን በግ፣ ግብዳ የሆነው በግ ሲያዩት የሚያምረውን አባቶቻችን ለመግዛት ሽሚያ ውስጥ በግ ተራ ሲገቡ አይነበረ። ከዛ በኋላ በጉን እየነዱ ባ እያለ ሲሄድ እንዲያው እንዴት ያምራል። ይህንን አደረግን ማለት በእርግጥ ምርጥ የአላህ ባሪያዎች ነን ማለት ነው። አቅም በፈቀደ መጠን፣ አቅም ከሌለ ደግሞ እንደ አቅማችን ግን የምናርደው በግ ከአራት ነገሮች ነፃ መሆን አለበት። ምንም ግብዳ ባይሆንም፣ ምንም ቀንዳም ባይሆንም፣ ምንም ረሱል ዓለይሂ ሰላቱ ወሰላም ያረዱት አይነት ጥቁርና ነጭ ባይሆንም እንኳን እድሜው የተሟላ ሆኖ ወቅቱን በጠበቀ መልኩ ልናርድ ይገባል ማለት ነው። ለምሳሌ ምን መሆን የለበትም ብለዋለኝ። ወላ የኩኑ አልዓውራ አልበይኑ ዓወሩሃ፣ እውር መሆን የለበትም። እውርነቱ ወይም የአይን በሽተኛነቱ ጠንጋራ መሆኑ ችግር ያለበት መሆኑ በግልጽ የሚታወቅ መሆን የለበትም። እውር በጭራሽ መሆን የለበትም። ሸውራራ መሆን የለበትም። ጠንጋራ መሆን የለበትም። አይኑ ላይ ችግር ያለበት መሆኑ መታወቅ የለበትም አሉ። ወለል መሪድ አልበይኑ መረዱሃ አሉ። በሽተኛ መሆን የለበትም። በሽታው የሚታወቅበት የሚቀዝን የተለያዩ ችግሮች እንዳሉበት የሚያስታውቅ መሆን የለበትም። ወለል ዓርጃ አልበይኑ ዓረጁሃ አው ضልዑሃ፣ አካለ ጎደሎ መሆን የለበትም። ጆሮ የተቆረጠ፣ እግሩ አንካሳ፣ አንድ እግሩ የተቆረጠ መሆን የለበትም። ወለል ዓጅፋ አለቲ ላ ቱንቂ አሉ ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ በጉ ምን መሆን የለበትም አሉ። ዓጅፋ መሆን የለበትም። ድክም ያለች፣ በእድሜ በጣም የገፋ፣ አቅም የሌለው የጠዘጠዘ በግ ያረጀ መሆን የለበትም ይላሉ። ስለዚህ እነዚህን ሁሉ ነገሮችን አሟልተን ነው ምን ማድረግ ያለብን? የምናርደውን በግ መምረጥ ያለብን። እንዲያው እየጮኸ ሲሄድ ቤት ላይ እየጮኸ እንኳን አካባቢውን እንዲያው ሲያደምቀው ራሱ እንኳን መሰማት መቻል አለበት። ኢንሻአላህ ምርጥ በግ፣ ምርጥ ከብት፣ ምርጥ ግመል አርደን አላሁ ስብሓነሁ ወተዓላን እንደምናስደስት ተስፋ አለኝ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። እስከዛው ድረስ ሳትርቁ ጠብቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا وحبيبنا وقدوتنا محمد بن عبد الله وعلى آله ومن والاه، أما بعد። የተከበራችሁ ሙስሊም ምእመናን፣ በባለፈው የጀመርነው ርዕስ ነበር በተከታታይ ክፍሎች እንደቀረበው ማለት ነው። ዛሬ ደግሞ ቀጣዩን ኢንሻአላህ እናያለን ማለት ነው። የውሙ ነሕር አፍደሉ አያሚ ዱንያ፣ የእርዱ ቀን፣ በዱንያ ከሚገኙ ቀናት ታላቅ ቀን የተባለለት የዒድ ቀን ዒድ አልአድሓ ምን ምን ማድረግ እንዳለብን አስቀምጫለሁ። ዋናውና ትልቁ ማረድ ነው፣ እርድ ነው። ኢራቀቱ ደም፣ ለአላሁ ስብሓነሁ ወተዓላ ክብር ሲባል ደም ማፍሰስ አላሁ ስብሓነሁ ወተዓላን በጣም ነው የሚያስደስተው ብያለሁኝ። ታዲያ የምናርደው የበግ አይነት ምን አይነት መሆን አለበት የሚለውንም ገልጫለሁ በባለፈው። ምርጥ በግ ረሱል ዓለይሂ ሰላቱ ወሰላም መርጠው ነበረ ያርዱ የነበረው። እኛም የምናርደው በግ ምርጥ መሆን አለበት። ቢያንስ እንኳን ሲሄድ እንዲሁ የሚያምርበት፣ ሽንጠ ረዥም፣ እንዲሁ ላት ያለው፣ አካሄዱ በጣም የሚያምር፣ ሞንደል ሞንደል እያለ እንኳን ሲሄድ የሚያምር፣ ለአላህ ክብር ተብሎ አይደል፣ ሳይበሉት የበሉት በግ መሆን መቻል አለበት። ከዚህ በላይ ምን አለ? ለዚህ በግ የምናወጣው ገንዘብ የወደፊቱን ገንዘባችን በሙሉ ኢንሻአላህ ይባርከዋል። ሳንሰስት ማድረግ አለብን። ከዚሁ ጋር ተያይዞ ታዲያ በጉ መቼ ነው መታረድ ያለበት የሚለው ሌላኛው ነጥብ ይሆናል ማለት ነው። በጉ መታረድ ያለበት ዒደል አድሓ ለዒድ ሶላት ሂደን ከሰገድን በኋላ ነው የሚታረደው። ያን የመሰለ በግ ገዝታችሁ ከዒድ በፊት ካረዳችሁትማ ዶሮ ከማረድም ያንሳል። በጣም ኪሳራ ነው ማለት ነው። ይህንን ማወቅ ያስፈልጋል። ብዙ ሰዎች አሉ ይህንን የማያውቁ፣ ስንመለስ ምን ልንበላ ነው ብለው ሱብሂ እንደሰገዱ ናበል ብለው የሚያርዱ ማለት ነው። ይህም በጣም መጠንቀቅ መቻል አለብን። ቅድም ያነሳኋቸውን፣ በባለፈው ትምህርት ላይ ያነሳኋቸውን ሁሉ አጅር ለማግኘት፣ ኻሊቀ ሰማዋቲ ወልአርድ አላህን ለማስደሰት ከተፈለገ በሰዓቱ ነው መታረድ ያለበት። አብሽሩ። ከዒድ ቀን በፊት በ9ኛው ቀን ማረድ መግዛት ያልቻላችሁ፣ በግ ለመግዛት ጊዜ ያላገኛችሁ፣ በተለያየ ምክንያት ገዝታችሁ የምታርዱበት ሰፊ ቀን አለ። አልሐምዱሊላህ ሸሪዓው ሰፊ ነው። የዒድ ቀን 10ኛው ቀን ላይ ያልቻለ ሰው የውመል ቀር 11ኛው ቀን ላይ ገዝቶ ማረድ ይችላል። 11ኛው ቀን መግዛት ያልቻለ 12ኛው፣ 12ኛው ላይ ያልቻለ 13ኛው ቀን ላይ እስከ 10 ባለው ጊዜ ውስጥ ገዝቶ ማረድና አጅሩን መዛቅ ይቻላል ማለት ነው። ታዲያ በግ ሲታረድ በጣም ይቅርታ አድርጉልኝና አደብ አለው። ምንም እንስሳ ቢሆኑ፣ አላሁ ስብሓነሁ ወተዓላ የሰጠነ ንብረቶች ቢሆኑም ጨካኝ ልንሆን ግን አይገባም። ሁሉም ልኳንዳ ቤቶች ባይባልም የተወሰኑ ልኳንዳ ቤቶች ላይ ግን በጎችን ሲያርዱ ያሰቃያሉ። አንድ በግ ሌላዋን በግ እያየች ያርዳሉ። ቢላ ከፊታቸው አድርገን መሳል ፈጽሞ የተከለከለ ነው።
ታዲያ በጉን ስናርድ እንደሚከተለው እናርዳለን ማለት ነው። የመጀመሪያው በጉን እንይዝና ረሱል ዓለይሂ ሰላቱ ወሰላም ምን ያደርጉ ነበረ? የጠኡ ዓላ ሲፋሒሂማ፣ ረሱል ዓለይሂ ሰላቱ ወሰላም በጉን በግራ በኩል ያስተኙና በእግራቸው ጉንጫቸው ወይም አንገታቸው አካባቢ ላይ ረገጥ አድርገው ቢስሚላህ አላሁ አክበር አላሁመ ሃዛ ሚንከ ወለከ ወሚን ሙሐመድን ወአሊ ሙሐመድን ይሉ ነበረ። ቢስሚላህ አላሁ አክበር፣ በአላህ ስም፣ አላህ ታላቅ ነው። አንተ አላህ ሆይ ይሄን በግ አንተ ነው የሰጠኸኝ፣ ይሄው ለአንተው አርደዋለሁ ለእኔና ለቤተሰቦቼ። በሌላ ዘገባ ደግሞ ሃዛ ሚኒ ወሚን አሊ ሙሐመድን ወመን ለም ዩضሒ ሚን ኡመቲ፣ ለእኔ ለቤተሰቦቼና ኡድሕያ ማረድ ለማይችሉ ለድሃ ምስኪን ኡመቶቼ ብለው ረሱል ዓለይሂ ሰላቱ ወሰላም አርደዋል። ስለዚህ እኛ በምናርድበት ጊዜ ቢስሚላህ አላሁ አክበር እንላለን ማለት ነው። አላሁ አክበር የሚለው እንዳይረሳ። ቢስሚላህ ዋጅብ ነው። አላሁ አክበር የሚለው ደግሞ ሙስተሐብ ነው። ይሄ በዒደል አድሓ ጊዜ የምናደርገው ነው ማለት ነው። ከዒደል አድሓ ውጭ ባሉት ጊዜ ለቤታችን ለሰርግ ስናርድ ግን ቢስሚላህ ብቻ ነው የምንለው። አላሁ አክበር የሚለው አይጨመርም ማለት ነው። ይሄ በጉን ካረድነው በኋላ በጉን እንዳሰርነ መተው የለብንም ይላሉ ዑለማዎች። እንዲፈራገጥ ነፃነት እንስጠው ይላሉ። እንዳይፈራገጥ ግጥም አድርገን ካሰርነው ይሰቃያል ይላሉ ዑለማዎቹ። እረዱትና ልቀቁት ይላሉ። ይወራጭ፣ ሩሑ በሰላም ይውጣ። ቢያንስ ካረድነው በኋላ እንኳን በሰላም ሩሑን እንዲያወጣ ነፃነት ልንሰጠው ይገባል ይላሉ ዑለማዎች። አስረነው ግና እንዳይንቀሳቀስ ሩሁንም ዝም ብሎ እሱ ተፍቶ እንዲያወጣትኝ የምናስብ ከሆነ ግን ይሄ በጣም ማሰቃየት ነው ይላሉ። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም እንዲህ ያሉትኝ፣ ኢዛ ዘበሕቱም ፈአሕሲኑ ዚብሓ ይላሉ። በምታርዱ ጊዜ አስተራረዳችሁን አሳምሩ ይላሉ። ቢላችሁን በደንብ አድርጋችሁ ሳሉት ይላሉ ማለት ነው። እና ይህንን ነገር ማድረግ አለብን። ከታረደ በኋላ ደግሞ የስጋውን ራሳችን ፍሪጅ ውስጥ አስቀምጠን ብቻችን በልተን መጨረስ የለብንም። አላሁ ስብሓነሁ ወተዓላ እንዲህ ብለዋል እኮ፣ ፈኩሉ ሚንሃ ወአጥዒሙ ልቃኒዐ ወልሙዕተር። በሌላ የቁርአን አያ ፈኩሉ ሚንሃ ወአጥዒሙ ልባኢሰ ልፈቂር አለ አላህ። እንዲያው የኡድሕያውን በግ ያን የመሰለ በግ ካረዳችሁ በኋላ እናንተ ብቻ እንዳትበሉት አለ አላህ። እናንተም ብሉ። አልቃኒዕ ወልሙዕተር። አልቃኒዕ ማለት ይላሉ እባካችሁ ምበላው አጣሁ ብሎ በየቤቱ የሚዞር ሳይሆን ቤቱ ላይ ተቀምጦ በረሃብ አለንጋ የሚገረፍ ነው፣ መለመን ያሳፈረው። ወልሙዕተር ማለት ደግሞ የሚለምን ነው። ሁሉንም መግቡልኛል አላህ ስብሓነሁ ወተዓላ። ወአጥዒሙ ልባኢሰ ልፈቂር ይላል በሌላ የቁርአን አያ ደግሞ በጣም ድሃ የሆነውን ደግሞ እሱንም መግቡ ይላል። በመሆኑም ረሱል ዓለይሂ ሰላቱ ወሰላም በሐዲስ ላይ ምን አሉ? ኩሉ ወደኺሩ ወተሰደቁ አሉ። ለራሳችሁ የምትበሉትን ብሉ፣ ወተሰደቁ ቤተ ዘመድ፣ ጎረቤት ሁሉንም ሰብስባችሁ የምትመገቡትን ተመገቡ። ወደኺሩ ማስቀመጥ ያለባችሁንም አስቀምጡ። በመሆኑም በኡድሕያህ ጊዜ የምናርደው በግ ለሶስት መከፈል አለበት ይላሉ። አንደኛው ከቤተ ዘመድ ጋር አብረን የምንበላው ነው። ሁለተኛው ለምስኪን የምንሰጠው ነው። ሶስተኛው የምናስቀምጠው ነው ማለት ነው። ይህንን በማድረግ በዒደል አድሓ አንድም ምስኪን ስጋ ሳይበላ መዋል የለበትም ማለት ነው። በዚህ ላይ ልንበረታ ይገባል። ኢንሻአላህ በግ በምናርድበት ጊዜ በጉን የሚያርደው ጀዛር በግ ገፋፊው ቆዳውን አንሰጥም ማለት ነው።
ቆዳው አሁንም ለምስኪን ነው የሚሰጠው። ለገፋፊ ሳንቲሙን ነው የምንሰጠው። ከፈለግን ገፋፊው ምስኪን ነው ብለን ካሰብን ሳንቲሙንም ሰጥተን ከስጋም ብንሰጠው ከቆዳውም ብንሰጠው ችግር የለውም ይላሉ ዑለማዎቹ። ነገር ግን ለጀዛሩ ለገፋፊው ሳንቲሙን ሰጠን ቆዳውን ለሌላ ምስኪን ነው መስጠት ያለብን ማለት ነው። ይሄ በደንብ ሊታይና ሊታሰብበት ይገባል ማለት ነው። ሌላው በጉን በምናርድበት ጊዜ ራሳችን ነው ማረድ ያለብን። ራሳችን ነው ማረድ ያለብን። ካልቻልነ ሌላ ሰው እንዲያርድ አድርገን እኛ ቤተሰብ ሙሉ ቁሞ ማየት መቻል አለበት፣ በጉ ሲታረድ ማለት ነው። ኢንሻአላህ በ10ኛው ቀን ከምንሰራቸው ስራዎች ዋናው ይሄ ቢሆንም ሌሎችም ስራዎች ተክቢራው በባለፈው እንደነገርኳችሁ፣ ከዛ በኋላ አያመት ተሽሪቆች አሉ፣ 3 ቀኖች 11፣ 12፣ 13። በእነዚህ ቀኖች ደግሞ በዒባዳ መጠናከር መቻል አለ። በተለይ በተክቢራ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢላላህ፣ ወላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂ ልሐምድ። ይህን ማብዛት አለብን። ከፈርድ ሶላት በኋላ በተለይ በየትኛውም ሰዓት ደግሞ ማብዛት መቻል አለብን። አላህ ስብሓነሁ ወተዓላ በጣም የሚወደው ነገር ነው። ሸም የሚባል ነገር፣ መሸማቀቅ የሚባለው ነገር መኖር የለበትም ማለት ነው። በእነዚህ 3 ቀኖች ውስጥ ጾም ሐራም ነው፣ ክልክል ነው፣ አይጾምም። የዓረፋ ቀን ብቻ ነው የምንጾመው ማለት ነው። ኢንሻአላህ በጾም ከዘጠነኛው ቀን በፊት ያሉት ዘጠኞችን ቀኖች በሙሉ ልንበረታ ይገባል። ከ9 ቀን በኋላ 10ኛው ቀን ላይ፣ 11፣ 12፣ 13ኛው ቀን ላይ በዒባዳ ልንበረታ ይገባል። መሳነፍ የለብንም። ኢንሻአላህ ምርጥ የአላህ ባሪያዎች ሆነን ልንገኝ ይገባል። አላህ ስብሓነሁ ወተዓላ ለዛ ቀን ያድርሰን። ለኸይሩ ስራ አላህ ይወፍቀን። አቅሙን ጉልበቱን አላህ ይስጠን። የዛሬውን እስካሁኑን ትምህርት በዚህ አጠናቅቃለሁ። እስካሁን በተናገርኩት ነገር በሙሉ አላሁ ስብሓነሁ ወተዓላ ከኸይር ስራ መዝገቦች ውስጥ እንዲያስገባልኝ፣ በዚች ምክንያት አላሁ ስብሓነሁ ወተዓላ ጀነተል ፊርዶስ ውስጥ እንዲያስገባኝ፣ እናንተንም ሶብር አድርጋችሁ በማዳመጣችሁ ስራውን አላህ እንዲወፍቃችሁ፣ እኔንም ስራን አላህ እንዲወፍቀኝና ሁላችንንም አላሁ ስብሓነሁ ወተዓላ የጀነት እንዲያደርገን እለምነዋለሁ። ሀዛ ወሰሊ ላሁመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን።